በፕሪሚየር ሊግ የመጀመሪያ ሳምንት ማንቸስተር ዩናይትድን በኦልድትራፎርድ በሚገጥሙበት ጨዋታ አርሰናል በአብዛኛው ነጭ የሆነውን ሶስተኛ ትጥቅ ለመጀመሪያ ጊዜ ለብሰው እንደሚጫወቱ ሪፖርት ተደርጓል። በዚህ ውድድር ዘመን ሼስኮ 13 ግቦችና ሌሎቹ አዲስ ፈራሚዎች ደግሞ 10 ወይም 12 ጨምረው በድምሩ 35 ግቦችን ቢያስቆጥሩ በጣም ጥሩ የመጀመሪያ ዓመት አሳለፉ ብዬ እናገራለሁ። ዮኬሬሽ ደግሞ የተሻለ ቡድን ውስጥ ስለሆነና ብዙ እድሎች ስለሚፈጠሩለት 15 ግቦችን ካስቆጠረ ጥሩ ውድድር ዘመን አሳልፏል እላለሁ በማለት ጋሪ ኔቪል ተናግሯል። በፕሪሚየር ሊግ የመጀመሪያ ሳምንት አርሰናል በኦልድትራፎርድ ማንቸስተር ዩናይትድን የማሸነፍ 46.3% እድል እንዳላቸው የኦፕታ ሱፐርኮምፒውተር የተነበየ ሲሆን፣ ጨዋታው በአቻ ውጤት የመጠናቀቅ 25.4% እና ለዩናይትድ ደግሞ ድል የማድረግ 28.3% እድልን ሰጥቷል። የአርሰናል አምበል ሆኖ የሚታየኝ ዴክላን ራይስ ነው። ቡድኑ በኦዴጋርድ እየተመራ ሊጉን ማሸነፍ የሚችሉ ስለማይመስለኝ አርቴታ ራይስን አምበል በማድረግ ትልቅ ውሳኔ መወሰን አለበት በማለት ቶኒ አደምስ ተናግሯል።